መልካም፣ እንዴት ናችሁልኝ? በድጋሚ የአረብ ሀገር ሴት ይላል። የአረብ ሀገር ሴት ማለት ምን ማለት ነው? የአረብ ሀገር ሴት ማለት ሻማ ማለት ነች። ሁላችንም እንደምናውቀው ሻማ ለራሷ እየቀለጠች አካባቢዋን ታበራለች። የአረብ ሀገር ሴት ለራሷ ብላ አልተሰደደችም። ለራሷማ እዚህ ተፍ ተፍ ብላ የመኖር አቅም አያቅታትም። የአረብ ሀገር ሴት ብለን አናላግጥባቸው። እሷ እኮ አባት፣ ወንድም፣ እህት አክባሪ፣ ደፋ ቀና ብላ እናቷን የምትጦር፣ ለቤተሰቦቿ ለእናት ወንድሞቿ ህይወት የምታበራ ሻማ ነች። ዳሩ ግን ህይወቷ እየቀለጠች ናት። ሁሉም ሰው በሚከተለው ሃይማኖት ጸንቶ ዘውትር አምላኩን እያመሰገነ እያገለገለ ከቤቱ ሳይቀር ከቤቱ ሳይርቅ ሁሌ መዘመር ማወደስ ይፈልጋል። የአረብ ሀገር ሴት ግን ይህን ጥልቅ የሆነ ምኞቷ በውስጧ አምቃ የአምላኳ ቤተ መቅደስ ዘውትር እንደ እናት ጡት እየራባት እንደ ህልም እየታያት ዝማሬው፣ ነሽዳው፣ ቅዳሴው፣ እልልታው እንደ ውሃ ጥም እየጠማት ዕጣን ጢሱ እንኳን ለማሽተት ያልታደለች እንባዋን ወደ ውስጥ እያፈሰሰች የምትኖር ሴት ልጅ ናት የአረብ ሀገር ሴት። ዳሩ ግን ለራሷ ብላ አይደለም ለቤተሰቦቿ እንጂ። የአረብ ሀገር ሴት እንደ ማንኛውም ሰው ምኞት አላት፣ ጉጉት አላት፣ ልታሳካው የምትፈልገው የህይወት ዓላማ አላት። ትዳር መያዝ ትፈልጋለች፣ ልጅ መውለድ ትፈልጋለች፣ የተባረከ ኑሮ መኖር ትሻለች። ግን በቃ እሷ ይሄ ምኞቷን ሸሽገዋለች፣ ደብቀዋለች። ልበ ሙሉ ነች፣ ለሰው ታስባለች። ወይ ለራሷ አልሆነች፣ ለወንድሜ፣ ለእህቴ፣ ለቤተሰብ እያለች እንዲህ እየለፋች ቆማ እየቀረች ከሰው በታች ሁና ህይወቷን ሰውታ እድሜዋን አቃጥላ ምኞቷን ወደ ጎን ትታ የታናሽ ወንድሟን የታናሽ እህቷን ምኞት ህይወት የምታስተካክል፣ ኧረ ሌላም አለ፣ የታላቅ ወንድሟን ህይወት የምታስተካክል ሴት ልጅ ናት የአረብ ሀገር ሴት። የአረብ ሀገር ሴት ከማንም ከምንም በላይ የሰውን ችግር፣ ስቃይ፣ መከራ፣ ድህነት ምን ማለት እንደሆነ የሚገባት፣ የሰው ችግር እንደ ራሷ ችግር ቆጥራ የምታዝን ሴት ነች። የአረብ ሀገር ሴት የታመመ ጠያቂ፣ ለተራበ አጉራሽ የአረብ ሀገር ሴት ነች፣ ለሁሉም ደራሽ። ሁላችን ለሰዎች የምንሰጠው የምንረዳው ካለን አካፍለን ሳይሆን ሁሉን ነገር አድርገን ከጨረሰን ምናልባት ትርፍ ገንዘብ ካገኘን ወይም ከምንወደው ልብስ አንዱን አውጥተን ሳይሆን ቁመቱ ካጠረን፣ ልብሱ ከጠላነው ወይም ካረጀ አሊያም ከጠበበን ለምጽዋት እጃችን ዘረጋለን። የአረብ ሀገር ሴት ግን እንዲህ አይደለችም። እህቴ በችግር ውስጥ ምትኖር ችግር የሚገባት ልበ ሙሉ ነች። ቅዱስ ቃሉ ለሚለምን ሁሉ ስጥ ስጥ ይሰጥሃል ይላል። የአረብ ሀገር ሴት ግን ይህንንም ቃል ተግብራ አልፋ ገና ሳትለምን ችግረኛን ለመርዳት እጇን የምትዘረጋ ርህርት ስራ የማትንቅ ሴት ነች። በዘመኔ ሙሉ እንደ ስደተኛ ሴት ደፋ ቀና እያለች ተሰርባ ተንቃ ያመጣቻትን ብር ለችግረኛ የሚረዳ ሰው አይቼ አላውቅም። የአረብ ሀገር ሴት እህቴ ልብ አላት፣ አስተዋይ አላት፣ አእምሮ አላት። ትንሽ ወንድሟ በእሷ ድጋፍ የሚማር ለቁም ነገር በቅቶ ለላቀ ደረጃ የተንደላደለ ህይወት የሚመራ በእህቴ በአረብ ሀገር ሴት ልጅ ነው ህይወቱን ቀይሮ። እሷ ግን እስካሁን ስደት ላይ ነች። እንዳምናውና ዘንድሮ እሷ ከህይወቷ በላይ የወንድሟን ህይወት ያስጨንቃታል። እሷ ከህይወትም በላይ የእናቷ መጎሳቆል ያሳስባታል። እሷ ከህይወቷ በላይ የልጇ መራቆት፣ የልጇ መራብ መጠማት ያበሳጫታል። እረ እሷ እኮ ከህይወቷ በላይ የአባቷ ማዘን፣ አንገት መድፋት ያሸማቅቃታል። እረ እሷ እኮ የአባቷ ህይወት ብቻ አይደለም የእናቷ እንደዛ መሆን ያማታል። እረ እሷ ልዩ ናት። እህቴ በፈጣሪ ዘንድ ትዕግስት፣ ጽናት፣ ለሌላ መስዋዕት የመሆን አቅም የተሰጣት የተባረከች ሴት የሴት ልጅ ናት የአረብ ሀገር ሴት። እህቴ በአረብ ሀገር የምትኖሪው አረብ ሀገር የምትገኝ ኢትዮጵያዋ እህቴ የሁል ጊዜ ምኞቴ የአንቺ ህይወት ተስተካክሎ ህሊናሽ ነፃ ሆኖ የራስሽ ኑሮ በደስታ የምትኖሪበት ዘመን ነው።
ፈጣሪ ከኃጢአት በስተቀር ሀሳብሽን ይሙላልሽ። አይዞሽ ያልፋል፣ ይህም ያልፋል ብለሽ አስቢ። መልካም ነገሮችም ደግ ነገሮችም ክፉ ነገሮችም ያልፋሉ። ግን አንቺ የምትሰሪው መልካም ነገሮች ግን ለዘላለም ይተርፋሉ። አይዞሽ፣ ገና ምን አይተሽ እንደዚህ የለፋሽበትን ዋጋ እንደምታገኝ እመኚ። ያምን ያሳካል ነው። የአረብ ሀገር ሴት ከማንም ከምንም በላይ የሰው ችግር፣ ስቃይ፣ መከራ፣ ድህነት ምን ማለት እንደሆነ የሚገባት፣ የሰው ችግር እንደ ራሷ ችግር ቆጥራ የምታዝን ሴት ነች። የታመመ ጠያቂ፣ ለተራበ አጉራሽ የአረብ ሀገር ሴት ነች። ለሁሉም ደራሽ፣ እንቧ ሁሌ የሚፈስ እንባሽን እሱ ያብሰው። የአረብ ሀገር ሴት ሁሌ ፈጣሪ ከአንቺ ጋር አይሁን። ቅርብ ነው። አንገትሽ ቀና የሚልበት ቀን ቅርብ ነው። ያልፋል ሁሉም። ፈጣሪ ኃጢአትሽን ይቅር ብሎ ሀሳብሽን ሁሉ ይሙላልሽ። አይዞሽ እህቴ።